ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ጄፍ ከዳና ጋር በሆነበት ሰዓት ሁሉ ራሄል እየደወለች ደስታዋንም ሀዘኗንም ታጋራዋለች። ይህ ተግባሯ ታዲያ ዳና ባትናገረውም ምቾት እንዳልሰጣት ለመገመት አይከብድም። ጄፍ ደግሞ ራሄል ያለኔ ማንም ሰው ስለሌላት ነው የምትደውለው የሚል እምነት አለው። ይሄ ነገር ወደ አለመግባባት የሚወስድ መንገድ ይኖረው ይሆን? ክፍል 15 ትረካ እነሆ።
ዳና መርማሪው ማርክስ አብራምሰንን ለማየት ወደ ውስጥ ስትገባ አብራምሰን በጣም ስራ እንደበዛበት ጠረጴዛው ላይ አቀርቅሮ ሪፖርት ሲጽፍ ደረሰች። እየተናደደ ቀና ብሎ ተመለከታት። ታውቂያለሽ፣ የምጠላው እንደዚህ አይነት የተረገመ ስራ ነው አላት የወረቀቱን ክምር እየተመለከተ። ይኸውልሽ ውጭ ወጥቼ በመንገድ ላይ አስገራሚ ነገሮችን እየተከታተልኩ ፎቶ አነሳ ነበር። ኦ ረሳሁት። አንቺ ጋዜጠኛ ነሽ አይደለም? አላት።
በጣም ዘግይተሃል
አለችው። ወይዘሪት ኢቫንስ፣ ለዛሬ ምን ላደርግልሽ እችላለሁ?
ዛሬ የመጣሁት ስለ ጆዋን ጉዳይ ለመጠየቅ ነበር። የሞተችበትን ምክንያት ለማወቅ የአስክሬን ምርመራ ተካሂዶ ነበር ወይ?
አዎ። ከጠረጴዛው ኪስ ውስጥ ጥቂት ወረቀቶችን አወጣ።
በሪፖርቱ ውስጥ አጠራጣሪ የሆነ ነገር አለ?
ወረቀቱን እየዳሰሰች መርማሪ አብርሃምሰንን ትመለከት ነበር። አልኮል የለም፣ እጽም የለም፣ ሌላ ምንም ነገር የለም አላት አንጋጦ እየተመለከታት። ዳና ያዘነች ስትመስለው ሁሉንም እርግፍ አድርገው ተወው።
እንደዚያ ነው እንዴ?
አለች ዳና። የዳና ቀጣዩ ሥራ መርማሪ ፎኔክስ ዊልስበርግን ማግኘት ነበር።
እንደምን አረፈድክ?
በዚህ መናኛ ቢሮዬ ምን እግር ጣለሽ?
ስለ ጋሪ ዊንትሮፕ ግድያ አዲስ ዜና ካለ ብዬ ነው የመጣሁት።
ወንጀል መርማሪ ዊልሰን በርን ቁና እየተነፈሰ የአፍንጫውን ጎን መዳሰስ ጀመረ።
ምንም የሚስጥሩ ፍንጭ አልተገኘም
ስትል ጠየቀችው። የለም፣ ምንም ነገር የለም። የስዕል ስርቆት ይህንን ያህል አላጋጠመንም።
ይሄ እኮ ነው በጣም የሚያስገርመው።
የሚያስገርመው?
አዎ፣ ይሄ የተለየ ነው።
የተለየ ለምን?
የስዕል ሌቦች መሳሪያን ያልታጠቀ ሰው አይገሉም። እናም እነዚህ ሰዎች ጋሪ ዊንትሮፕን ለስዕል ብለው የመግደል ምክንያት አይኖራቸውም።
ዝም አላት። በዚህ ጉዳይ ላይ የተለየ ፍላጎት አለሽ እንዴ?
የለም፣
ዳና ዋሸች።
ምንም ነገር የለም። እንዲሁ ዝም ብዬ ለጥንቃቄ ያህል ነው።
ትክክል ነሽ አላት መርማሪ ዊልሰን። ነገሩን ሁሉ ተይው። በጀነራል ቡስተር ቢሮ በተካሄደው የስብሰባ መጨረሻ ላይ ምስጢራዊ በሆነው የፌዴራል ምርመራ ድርጅት አደባባይ ጀነራሉ ወደ ጃክ ስቶን ዞሮ እንዲህ አለው። በወይዘሪት ኢቫንስ ላይ ምን እየተፈጸመ ነው? ጥያቄ ለመጠየቅ ዳር ዳር ትላለች። ነገር ግን እኔ እንደማስበው ለክፋት አይደለም። እሷ የትም ቦታ መረጃ አላገኘችም። በዚህ ዙሪያ የምታደርገውን የማድባት ስራዋን አልወደድኩላትም። በ3 ቁጥር መተት አላት አዘዘ። መቼ እንዲጀምር ትፈልጋለህ? ትላንት። ማት ቤከር ወደ ቢሮ ሲገባና ወንበሩ ላይ ሲቀመጥ ዳና ለሚቀጥለው ስርጭት ትዘጋጅ ነበር። አንቺን በተመለከተ የስልክ ጥሪ ደርሶኛል አላት ማት። ዳና ቀና ብላ እንዲህ አለችው።
የእኔ ደጋፊዎች በደንብ ሊያገኙኝ አልቻሉም አይመስልህም?
ይኸው አሁን በደንብ አግኝተውሻል።
እውነት? ኦ፣
ጥሪው ከፌዴራል ምርመራ ቢሮ ነበረ። ስለ ቴይለር ዊንትሮፕ የምታደርጊውን ምርመራ እንድታቆሚ ይጠይቁሻል። ምንም ግልጽ የሆነ ነገር የለም። እንዲሁ ዝም ብሎ የጓደኛ ምክር ነው። እነሱ ስለ ስራሽ ሙያ ወይም ስለ ስራሽ ጉዳይ ብቻ እንድታስቢ የሚፈልጉ ይመስላሉ
ነው አይደል?
አለች ዳና። ቀጠል አርጋም
አንተ ግን ለምን እንደዚህ ትሆናለህ? ምን እንደዚህ ያደርግሃል? አንዳንድ የመንግስት ተወካዮች እኔን ስለሚፈልጉ ነው
አለችው።
ቴይለርና ባለቤቱ ወደ ተገደሉበት ወደ ስፔን ቦታ ላይ ነው የተነሳው።
መጀመሪያ ወደዚያ የሄድኩት እኔ ነበርኩ።
እንደዚህ ተፈጽሞ ከሆነ በወንጀል ሂደት ላይ ታላቅ የታሪክ ምዕራፍ ሊሰጠው የሚገባ ነው።
ምን ያህል ጊዜ ያስፈልግሃል?
ከአንድ ቀን ወይንም ከ2 ቀን በላይ አይወስድብኝም።
እንደዚያ ከሆነ በዚያው ቀጥልበት።
ለራሄል ፍሎሪዳ ካለው ቤቷ ውስጥ ከአንዱ ክፍል ወደ ሌላኛው መዘዋወሩ አድካሚ ነበር። በሕይወቷ እንደዚህ ያለ ድካም የተሰማት ቀን አታስታውስም
ጄፍ ትክክል ሳይሆን አይቀርም። ጉንፋን ሳይዘኝ አልቀረም። ዶክተር ጋር መሄድ አለብኝ። ሞቅ ባለ ውሃ ውስጥ መነከር ቀለል ያደርግልኛል
ስትል አሰበች። ራሄል በሙቀቱ ውሃ ውስጥ በጀርባዋ ተንጋላ እንዳለች እጆቿን ጡቷ ላይ ስታሳርፍ ያበጠ ነገር ተሰማት። በመጀመሪያ ደነገጠች። ከዛ ጥርጣሬዋን ውድቅ በማድረግ
ምንም አይደለም፣ ካንሰር ሊሆን አይችልም። አላጨስም። የአካል እንቅስቃሴ በማድረግ ሰውነቴን እጠብቃለሁ። ደግሞ በቤተሰባችን ካንሰር የሚባል የለም። አይ ደህና ነኝ። ለማንኛውም ዶክተር እንዲያየኝ አደርጋለሁ። ካንሰር ግን አይደለም
እያለች ከራሷ ጋር ሙግት ያዘች። ራሄል ከመታጠቢያ ገንዳ ውስጥ ገላዋን አደራረቀችና ስልክ ደወለች።
ቤቲ ሪችማን ማናገር ፈልጌ ነበረ። እባክዎ ራሄል ስቲቨንስ እንደሆንኩ ይንገሩልኝ።
ከትንሽ ቆይታ በኋላ ቤቲ ሪችማን ቀረበች።
ራሄል፣ ድምፅሽን መስማቴ ትልቅ ነገር ነው። ደህና ነሽ? ደህና ነኝ። አዎ፣ ደህና ነኝ። እንዴት እንደዚህ ልትጠይቂኝ ቻልሽ? ምን መሰለሽ፣ የሪዮንን የፎቶ ሞዴል ስራ ባጭር ስታቋርጪ ጊዜ የሆነ ነገር ይኖራል ብዬ በማሰብ ነው።
ራሄል ሳቀችና
አይ አይደለም፣ ስለ ደከመኝ ብቻ ነው። ቤቲ፣ አሁን እንደገና ወደ ስራ ለመመለስ ጓጉቻለሁ። ይሄ ትልቅ ዜና ነው። ሁሉም አንቺን ለማሰራት እየተጠባበቀ ነው። መልካም፣ እኔ ዝግጁ ነኝ። አሁን ያለው የስራ ፕሮግራም ምንድን ነው? ቆይ አንዴ ጠብቂኝ።
ከደቂቃዎች በኋላ ቤቲ ሪችማን ተመልሳ መስመር ላይ ሆነች።
የሚቀጥለው የቀረጻ ስራ ባሩባ ነው። የሚጀምረው በሚቀጥለው ሳምንት ነው። ይሄ መሆኑ ብዙ ጊዜ እንዲኖርሽ ያደርግሻል። አንቺን እየጠየቁ ነው የሰነበቱት። አሩባን በጣም ነው የምወደው። ለሱ መዝግቢኝ። በእጅሽ ነው። ደህና በመሆንሽ ደስ ብሎኛል። በጣም ደህና ነኝ። ዝርዝሩን በሙሉ ልክልሻለሁ።
በሚቀጥለው ቀን ከሰዓት በኋላ በ2 ሰዓት ራሄል ከዶክተር ግራሃም ኤሊን ጋር ቀጠሮ ነበራት።
እንደምን ዋሉ ዶክተር ኤሊን?
ምን ልርዳሽ?
በቀኝ ጡቴ ላይ ትንሽ እባጭ አለ እና
ኦ፣ ከዚህ በፊት ዶክተር ጋር ቀርበሽ ነበር?
አልቀረብኩም። ምን እንደሆነ ግን አውቀዋለሁ። ትንሽዬ እባጭ ነገር ናት። ሰውነቴን አውቀዋለሁ። አነስተኛ ቀዶ ጥገና በማድረግ እንድታስወግድልኝ እፈልጋለሁ
በማለት ፈገግ አለች።
የሞዴል ስራ ነው የምሰራው። ጠባሳ እንዲኖርብኝ በጭራሽ አልፈቅድም። ትናንሽ ጭረት ከሆነ እንኳን በሜካፕ ልሸፍነው እችላለሁ። በሚቀጥለው ሳምንት ወደ አሩባ እሄዳለሁ። ስለዚህ የቀዶ ጥገናውን ቀነ ቀጠሮ ነገ ወይንም ከነገ ወዲያ ማድረግ አይቻልም?
ዶክተር ኤሊን ሁኔታዋን በደንብ እያጠኗት ነበር። እሷም ሁኔታዎችን ግምት ውስጥ በማስገባት ባልተለመደ መልኩ ተረጋጋች። በመጀመሪያ ልመርምርሽ፣ ከዚያ የሕዋሱን ክፍል ደም በመውሰድ እናጠነዋለን። አስፈላጊ ሆኖ ካገኘነው ግን የቀዶ ጥገናውን ቀን በዚህ ሳምንት ውስጥ ማድረግ እንችላለን አሏት። ራሄል በደስታ ፈካችና
ግሩም
አለቻቸው። ዶክተር ኤሊን ከመቀመጫቸው በመነሳት ወደ ሌላኛው ክፍል እንሂድ አይሻልም? ነርሷ የሆስፒታል ጋዋን እንድታመጣልሽ አደርጋለሁ አሏት። ከ15 ደቂቃዎች በኋላ ነርሷ ባለችበት ዶክተር ኤሊን በራሄል ጡት ላይ ያለውን እባጭ ይደባብሱት ነበር።
ነግሬዎታለሁ ዶክተር፣ እባጭ ነው።
መልካም፣ እርግጠኛ ለመሆን ከእባጩ ላይ ትንሽ ደም በመውሰድ የበሽታውን አይነት ለማወቅ የሚያስችለኝን ምርመራ አሁኑኑ መስራት እችላለሁ። የደም ሕዋስ ለመውሰድ ዶክተር ኤሊን ቀጭኗን መርፌ በጡቷ ጎን ሲያስገቡላት ራሄል የህመም ስሜት ያልተሰማት ለመምሰል ሞከረች። ሁሉም አልቋል። የሚያም አልነበረም። ነበር እንዴ?
አያምም። መቼ ነው?
ይህንን ወደ ላቦራቶሪ ልከዋለሁ። እናም ነገ ጠዋት የመጀመሪያውን በእብጠቱ ላይ የሚታዩትን ነገሮች የሚገልጽ የምርመራ ውጤት ማግኘት እችላለሁ። ራሄል ፈገግ አለችና
መልካም። ወደ ቤቴ ሄጄ ወደ አሩባ ይዣቸው የሚሄዳቸውን ጓዞች ላሰናዳ
አለች። ራሄል ቤት እንደደረሰች በመጀመሪያ ያደረገችው ነገር ቢኖር ሁለት የልብስ ሻንጣዎችን አውጥታ አልጋ ላይ መዘርጋት ነበር። ከዚያ በኋላ ወደ ቁም ሳጥኗ በመሄድ ወደ አሩባ የምትወስዳቸው ልብሶች መሰብሰብ ጀመረች። የጽዳት ሰራተኛዋ ጃኔት ሮድስ ወደ መኝታ ክፍሏ ገባች።
ወይዘሪት ስቲቨንስ አሁንም እንደገና ሊሄዱ ነው?
ብላ ጠየቀች።
አዎ። አሁን ደግሞ ወዴት ነው የሚሄዱት? ወደ አሩባ። የት ነው እሱ ደግሞ? ከቬንዙዌላ በስተሰሜን በካሪቢያን ባህር ውስጥ የሚገኝ ማራኪ ደሴት ነው። ትላልቅ የውሃ ዳር መዝናኛዎች፣ የሚያማምሩ ሆቴሎችና እጅ የሚያስቆረጥሙ ምግቦች የሚገኙበት ገነት የሆነ ስፍራ ነው። ድንቅ ነው። በነገራችን ላይ ጄኔት፣ እኔ እዛ ከሄድኩ በኋላ በሳምንት 3 ጊዜ እንድትመጪልኝ እፈልጋለሁ። እመጣለሁ።
በሚቀጥለው ቀን ጠዋት በ3 ሰዓት ላይ ስልኳ አቃጨለ። ሚስስ ስቲቨንስ?
አዎ ነኝ።
ዶክተር ኤሊን ነኝ።
ሄሎ ዶክተር፣ የቀዶ ጥገናውን ስራ መቼ ሊሰሩልኝ ወሰኑ?
ሚስ ስቲቨንስ፣ የደም ሕዋስ ምርመራ ውጤት አሁን በእጄ ላይ ይገኛል። ወደ ቢሮ እንድትመጪ እፈልጋለሁ። እናም አብረን።
አይሆንም ዶክተር፣ አሁኑኑ ውጤቱን መስማት እፈልጋለሁ።
በጥቂቱም ቢሆን እንደማወላወላሉና እንደዚህ አይነቱን ነገር በስልክ መወያየት አልፈልግም ነበር። ለማንኛውም ግን የመጀመሪያ የምርመራ ውጤት ካንሰር እንዳለብሽ ያሳያል። ስልኩ ሲያቃጭል ጄፍ ስለ ስፖርት የሚጽፈውን አምድ አጋምሶ ነበር። ስልኩን አነሳው። ሄሎ
ጄፍ፣
እያለቀሰች ነበር። ራሄል፣ አንቺ ነሽ? ምንድነው ነገሩ? ምን ተፈጠረ?
የጡት ካንሰር ይዞኛል።
ወይ ፈጣሪ! እንዴት ነው? ቆይ በምን ደረጃ ላይ ነው ያለው?
እስካሁን ያወቅኩት ነገር የለም። ጡቴን ራጅ መነሳት ይኖርብኛል። ጄፍ፣ ይህንን ብቻዬን መጋፈጥ አይቻለኝም። እያስቸገርኩ እንደሆነ ይገባኛል። ቢሆንም እዚህ ልትመጣልኝ ትችላለህ?
ራሄል፣ እኔ እንጃ።
ለአንድ ቀን ብቻ እኔ እስከማቅህ።
እንደገና ታለቅስ ጀመር። ራሄል፣ ልቡ ስንጥቅ አለ። እሞክራለሁ። ለማንኛውም ቆይቼ እደውልልሻለሁ። መናገር እስኪሳናት ድረስ ትንሰቀሰቅ ነበር። ዳና ምርትን አስመልክቶ ከተደረገው ስብሰባ ቆይታ አድርጋ ስትመለስ
ኦሊቪያ፣ በጠዋት በረራ ወደ ስፔን ኮሎራዶ መሄድ ስለምፈልግ ቦታ አስይዥልኝ፣ ሆቴልም ይያዝልኝ። ኦ፣ የኪራይ መኪናም እፈልጋለሁ።
አለቻት።
እሺ፣ ሚስተር ጄፍ ከቢሮሽ ውስጥ እየጠበቀሽ ነው። አመሰግናለሁ
አለቻትና ዳና ወደ ውስጥ ገባች። ጄፍ ቢሮ ውስጥ ቆሞ በመስኮት ወደ ውጭ ይመለከት ነበር።
ታዲያስ ውዴ?
ወደ እሷ ዞረና ታዲያስ ዳና አላት። እርሱም ፊቱ ላይ ያልተለመደ አዲስ ገጽታ ይስተዋላል። ዳና በመጨነቅ መንፈስ ተመለከተችውና
ደህና አይደለህም እንዴ?
ብላ ጠየቀችው። ሁለት መልስ ያለው ጥያቄ ነው። ደህና ነኝ፣ ደግሞም ደህና አይደለሁ በማለት በግድ ትንፋሹን አወጣው።
ቁጭ በል
አለች ዳና።
ወንበር አመጣችና ፊት ለፊቱ ተቀመጠች።
ምን ችግር አጋጠመ?
በረጅሙ ተነፈሰና ራሄል የጡት ካንሰር አለባት አላት። ትንሽ የድንጋጤ ስሜት ተሰማት።
በጣም አዝናለሁ። ደህና ትሆን ይሆን?
ዛሬ ጠዋት ደውላልኝ ነበር። ምን ያህል አስጊ እንደሆነ ሊያሳውቋት ነው። ድንጉጥ ነች። እኔ ደግሞ ፍሎሪዳ እንድሄድላትና ሁኔታውን በሚገልጹላት ጊዜ አብሬያት እንድሆን ትፈልጋለች። መጀመሪያ አንቺን በጉዳዩ ላይ ላናግርሽ ፈልጌ ነው። ዳና ወደ ጄፍ ሄደችና አቀፈችው።
በእርግጥ መሄድ አለብህ።
ዳና ከራሄል ጋር ያሳለፈችውን የምሳ ፕሮግራምና እንዴት ያለች ማራኪ ሴት እንደሆነች አስታወሰች። በአንድ ወይንም በሁለት ቀን ውስጥ እመለሳለሁ። ጄፍ በማት ቤከር ቢሮ ውስጥ ነበር። አጣዳፊ ሁኔታ ገጥሞኛል ማት። ለጥቂት ቀናት ከተማውን ለቅቄ መሄድ አለብኝ። በደህና ነው ጄፍ? አዎ ደህና ነኝ። ራሄል ችግር ላይ ነች። የቀድሞዋ ያንተ ሚስት? ጄፍ በአዎንታ ጭንቅላቱን ነቀነቀ። ካንሰር እንዳለባት ተነግሯታል። አዝናለሁ። ለማንኛውም ትንሽ የስነ ልቦና እገዛ ትሻለች። ወደ ፍሎሪዳ ዛሬ ከሰዓት ለመብረር አስቤያለሁ። ቀጥል፣ ሂድ። ሙሪ ፍሊስተን ያንተን ቦታ ሸፍኖ እንዲሰራ አደርጋለሁ። ያለውንም ነገር አሳውቀኝ። አሳውቅሃለሁ። አመሰግናለሁ ማት። ከ2 ሰዓታት በኋላ ጄፍ ወደ ሚያሚ እየበረረ ነበር። ለዳና የመጀመሪያ ችግር ፈጣሪ ቢኖር ከማል ነበር
የምተማመንበትን አንድ ሰው እርሱን እንዲቆጣጠረው እዚህ ካልተውኩ ወደ ስፔን መሄድ አይቻለኝም
ብላ አሰበች። ሆኖም ግን ማን ነው እሱን አጽድቶና ልብሶቹን አጥቦ የዚህን በዓለም ላይ ካሉት ትንሽ ልጆች ጸባዩ የከፋውን ልጅ መቆጣጠር የሚችል? ለፓሜል ሀድሰን ደወለች።
ስለ ረበሽኩሽ ይቅርታ ፓሜል። ለጊዜው ከዚህ አካባቢ መራቅ አለብኝ። ምናልባት ከከማል ጋር ሊቆይ የሚችል አንድ ሰው ፈልጋለሁ። የመላእክት ትዕግስት ያላት ጥሩ የቤት ሰራተኛ ታውቂ ይሆን?
ለትንሽ ጊዜ በመካከላቸው ጸጥታ ሰፈነ።
የአጋጣሚ ነገር ሆኖ አንድ የማውቃት ሴት አለች። ስሟ ሜሪ ሮዋኒ ዳሊ ይባላል። ከዓመታት በፊት በእኛ ቤት ውስጥ ትሰራ ነበር። ሀብት ማለት ነች። ልፈልጋትና እንድትደውልልሽ ላድርግ። አመሰግናለሁ
አለች ዳና። ከአንድ ሰዓት በኋላ ኦሊቨር
ዳና፣ ሜሪ ዳሊ ልታናግርሽ በስልክ መስመር ላይ ነች
አለች። ዳና ስልኩን አነሳች።
ሚስስ ዳሊ? አዎ ነኝ።
ሞቅ ያለው ድምጿ የአይሪሾቹን ቅላጼ የተላበሰ ነበር።
ልጆን የሚንከባከብልዎ ሰው እንደሚፈልጉ ሚስ ሃድሰን ነግረውኝ ነበረ። አዎ ልክ ነው
አለች ዳና።
ከከተማ ውጪ ለአንድ ወይንም ለሁለት ቀን እውላለሁ። ነገ በጠዋት ወደ 7 ሰዓት መምጣት ከቻልሽ መነጋገር የምንችል ይመስለኛል። በእርግጠኝነት እችላለሁ። እንደ አጋጣሚ ሆኖ በአሁኑ ሰዓት ምንም ስራ የለኝም።
ዳና ለሚስስ ዳይሊ አድራሻዋን ሰጠቻት።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 15 ትረካ እዚህ ላይ ያበቃ። ተከታዩን ክፍል በቀጣይ ትረካ ሰዓታችን ይዘን እንቀርባለን። የፋና የትረካ ሰዓታችን ዘውትር ከሰኞ እስከ አርብ ማለዳ ከ12 ሰዓት ዜና በኋላ፣ ምሽት ደግሞ በድጋሚ 3 ሰዓት ላይ ይደመጣል።